የሚፈጠሩ ችግሮችን ነባር ባህሎችን በመጠቀም መፍትሄ ማስቀመጥ በብዙ መንገድ አትራፊ ያደርጋል። በዚህ ጉዳይ ላይ አሚኮ ያነጋገራቸው የደብረ ብርሃን ከተማ ነዋሪዎች የችግር መፍቻ መንገዶች አተገባበር እየተቀዛቀዘ ስለመምጣቱ ይናገራሉ። ለዚህ ደግሞ ባለድርሻ አካላት የበኩላቸውን መወጣት እንዳለባቸው ጠቁመዋል። ዘጋቢያችን ፋንታነሽ መሐመድ ከሀገር ሽማግሌና ከስነ ልቦና ባለሙያ ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
ትንሽ ብለን ቦታ የማንሰጣቸው ነገሮች ውለው ሲያድሩ ሀገርና ሕዝብ ላይ የሚያሳድሩት አሉታዊ ተጽዕኖ የጎላ ስለመሆኑ ይነገራል። ኢትዮጵያውያን ችግሮቻችንን የምንፈታባቸው መንገዶች መልካም እሴቶችና ባህሎች ያሉን ሕዝቦች ነን። ቀደም ባሉት ዓመታት የሚገጥሙ ችግሮችን የምንፈታባቸው ባህላዊ ችግር መፍቻ እሴቶች እንዳሉን የቀደሙ አባቶች ያስታውሳሉ።
በደጋው በቆላው የሚኖሩ ህዝቦቻችን ያን ከአባቶች በወረሱት ትውፊት እድር የሚባል አለ። በእድር አማካይነት ልጆች ሲጣሉ ልጆች ራሳቸው ያስታርቃሉ። ህፃናቱ ያንን ልምድ ወስደው በሚጫወቱበት ሜዳ ግጭት ሲፈጠር ህፃናቱ ራሱ በልምዱ ያስታርቁ ነበር። ሰፋ ያለ ችግር ሲፈጠርም አባቶች በራሳቸው ህግ የራሳቸውን ህግ ያወጣሉ፣ ደንብ። በዚያ መሰረት የሀገር ቁና ይላሉ። የሀገር የማስታረቂያ መስፈርት አላቸው። እንደ ችግሩ መጠን አድርገው አካክሰው አስተምረው መክረው የሚያኖሩበት እሴት ነበረ።
እነዚህ መልካም እሴቶቻችን እየተሸረሸሩ የመጡ መሆኑን የገለጹት መላከ ሰላም ተከስተ ደምሴ የቀደሙ ባህሎቻችንን ለትውልዱ ማስተማር ያስፈልገናል ብለዋል።
ብቻውን ትምህርት ሆነ፣ የእግዚአብሔር ኃይል ያላደረበት ትምህርት ሆነና እግዚአብሔር እጁ ቢኖርበት ከትምህርቱ ከእውቀቱ ጋር ይህንን አሳልጦ መኖር ይቻል ነበረ። የአባቶችንም መመሪያ፣ የሽማግሌዎችን ህግ እና ምክር፣ የሃይማኖት ተቋማትን ምክር ተቀብሎ ይህንን ገንዘብ አድርጎ የሚኖር ትውልድ ቢኖር ኖሮ መልካም ነበረ። እንዳለመታደል ሆኖ ባለባበስም ባረማመድም ባነጋገርም የአባቶችን መንገድ ፈር የለቀቀ ትውልድ እያየን ነው በአሁኑ ሰዓት።
በደብረ ብርሃን ዩኒቨርሲቲ የስነ ልቦና ባለሙያ ዶክተር ተድላ ኩታይ በበኩላቸው በርካታ የቆዩ ባህላዊ ችግር መፍቻ መንገዶች ቢኖሩንም አሁን ላይ እየሳሱ መምጣታቸው አሳሳቢ ስለመሆኑ ተናግረዋል።
ባህሉን፣ እሴቱ፣ ማንነቱን እንዳያቅ በቃ የትምህርት ስርዓታችንም ሆነ አኗኗራችንም ሆነ የተለያየ ተጽዕኖች አሉ። ለምሳሌ ብዙ ሰዓቱን በማህበራዊ መስተጋብር እነኚህ የጋራ የሚያደርጉን ድሮ ስራዎች በደቦ በጋራ ይሰራሉ፣ ማህበሮች አሉ፣ የይቅርታ ማዕዶች፣ ሽምግልና መድረኮች አሉ። እነኚህ መድረኮች እየሳሱ ግን ብዙ ሰዓትን ደግሞ ሚዲያ ላይ ማሳለፍ ነገር መጣ።
በማንኛውም ሁኔታ አለመግባባቶች ሲከሰቱ ችግሩን በጊዜ መፍታትና ከዚያም ሲያልፍ ይቅር መባባል ታላቅነት ነው ይላሉ።
የሃይማኖት ተቋማት ምክሩን መምከር ነው። አባቶች በዚህ አይነት መልኩ ይጠቀሙበት ነበረ። እኛም ይሄንን ይዘን ካልተጓዝን ገደል አፋፍ ነው ያለነው። ሀገሪቱም ቢሆን የሰው ልጆች በምቹ ሁኔታ እንዳይኖሩ ሁልጊዜ የአእምሮ ጭንቀት እና የመጠፋፋት፣ የመገፋፋት፣ የመጠቃቃት ሜዳ እንዳይሆን ይህንን ከአባቶች ትምህርቱን ትውልዱ ወስዶ ከላይ እስከታች ያለው ይህንን ገንዘብ ሊያደርገው ይገባል።
በሀገርም ደረጃ ቢሆን አውቀን ይሁን ሳናቅ እነኚህ እሴቶቻችን እንዲናዱ፣ እንዲሸራረፉ፣ ክብር እንዲያጡ የማድረግ tendency ይስተዋላል። ወደ ራሳችን እንድንመለስ በቃ ቆም ብለን እንድናስብ።
ባህላዊ የችግር መፍቻ መንገዶቻችንን ለትውልዱ በማስተላለፍና በማስተማር ኃላፊነታችንን መወጣት እንደሚገባ ተመላክቷል።